ونستعينه ونستهديه ونعوذ به من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وصحبه ومن اهتدى بهديه إلى يوم الدين. مستمعي الكرام، أولا أحييكم بتحية الإسلام فأقول لكم السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ኢንሻአላህ رسالة الإسلام رسالة خير وبر وسلام። የኢስላም ተልእኮ የመልካም ነገር፣ የመልካም ስራ፣ የመልካም ቃላቶች፣ የመልካም ስነ ምግባሮች፣ የሰላም ሪሳላ ወይንም ተልእኮ ነው። ديننا دين سلام وأمن وأمان للعباد والبلاد፣ ለአገርም ለሕዝብም ለአካልም ለመንፈስም ሰላምን ይዞ የመጣ፣ ሰላምን የሚያስከብር፣ ሰላም የሚሰፍንበትን መስመር የሚያመቻች ሃይማኖት፣ ከትልቅም ከትንሽም ከሴትም ከወንድም ከሁሉም ላይ የሰላም ምንጭ እንድንሆን የሚጠይቅ ነው ሃይማኖታችን ማለት ነው። ከሁላችንም የሚጠብቀው ኢስላም ሰላም ነው። لكي نهيئ ونؤهل أنفسنا لدار السلام፣ ለጀነት ራሳችንን ለማዘጋጀት፣ በአኸራ ከጀሃነም እሳት ሰላም እንድንሆን፣ የዳር ሰላም ባልተቤቶች፣ የሰላም አገር ባልተቤቶች እንድንሆን፣ እዚህ ያልከሰብነው ሰላም እዛንኛው አገር ላይ አይገኝም። እኛና እኛ መካከል ሰላም መሆን ያስፈልጋል። ራሳችን መካከል ራሳችንን ማጣላት የለብንም። እጅና እግራችን መጣላት የለበትም። ዓይናችንና አካላችን መጣላት የለበትም። ጥላት መሆን የለበትም። ጆሮአችንና የሰውነት ክፍሎቻችን ሌሎቻቸው ጥላት መሆን የለባቸው። መዛመድ መዋደድ አለባቸው። የአንድ ሰው አካል አይመስሉም ስናያቸው። ዓይን ሐራም ላይ ሲያይ ለሰውነታችን አደጋ የሚሆን ነገር እየፈጠረ ነው ያለው። ጆሮ ሐራም ሲሰማ መላው ሰውነታችንን ለአደጋ ሰለባ የሚያደርግ ነገር እያስተጋባ ነው ያለው። እግር ወደ ሐራም በሚሄድበት ሰዓት ይህንኑ ነው የሚፈጥረው። እጅ ወደ ሐራም በሚዘረጋም ሰዓት ይህንኑ ነው የሚፈጥረው። ልብ መጥፎ በሚያስብበት ሰዓት ላይ መላው አካላችንን ለአደጋ ሰለባ እያደረገው ነው ያለው። እስቲ የሰውነት ክፍሎቻችንን እንጠብቃቸው። መጀመሪያ እኛው ከእኛው ጋር ደህና ተሆን ከወገኖቻችን ጋር ደህና እንሆናለን። ከራሳችን ጋር መጣላቱና መጋጨቱ መላተሙ ነው ከወገኖቻችን ጋር የሚያላትመን፣ በራሳችን የሚያጣላው።
የሚያጋጨው፣ ሰላም የሚነሳ። ፈጣሪና እኛ መካከል ያለው ግንኙነት ሲበላሽ ነው እኛና ወገን መካከል ያለ ግንኙነት የሚበላሽ። ይህ ሊታወቅ የሚገባ ጉዳይ ነው። የሪሳላው የተልእኮ አምላካዊ ሪሳላ፣ ይሄ ሰማያዊ ሪሳላ ተልእኮ አይደለም እኛም ያለንበት አህዋል ማለት ነው። ወደዚህ ሪሳላ መልእክት ካልተመለስን ሕይወታችን ሊስተካከል አይችልም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ልጅና ወላጅ መካከል ያለው ግንኙነት ካልተስተካከለ አገር ሰላም አይሆንም። ልጅና ወላጅ መካከል ያለው ክፍተት لفساد العباد والبلاد ምክንያት ነው፣ ትልቅ ምክንያት ነው ለራሱ። በተማሪና አስተማሪ መካከል ያለው ክፍተት لفساد العباد والبلاد ራሱ አንድ ምክንያት ነው። መሪና ተመሪ መካከል ያለው ችግር ለሀገርም ሆነ ለሕዝብም ሆነ ደህንነት ጸረ ሰላም ነው። ደህና መሆን አስፈላጊ ነው። እርስ በራሳችን رسالتنا رسالة الإسلام مبادئ الإسلام مبادئ عدل وإنصاف وحب ووئام። የኢስላም መርሆች አብይ መርሆቹ፣ መሰረታዊ መርሆቹ ፍትሃዊ፣ ግልጸኝነት ያለበት የሰፈነበት፣ ፍቅር ያለበት፣ በፍቅር የተሞላ ህይወት እንድንኖር የሚያደርግ መልእክት ነው ያለው። فما عرفت البشرية أيها المسلمون يا شباب الإسلام يا شباب القرآن፣ እናንተ የቁርአን ትውልዶች፣ የኢስላም ወጣቶች ታዳጊዎች ወይ አትክልቶች፣ የሰው ልጅ አትክልቶች፣ ዲናችን የፍትህ ዲን፣ ዲናችን የኢንሳፍ ሃይማኖት፣ የግልጸኝነት፣ የፍቅር፣ የመረዳዳት دين تعاون وتعاضد የመደጋገፍ ሃይማኖት፣ የመረዳዳት ሃይማኖት ነው። دين يقوم أبناؤه من الشباب والشابات في خدمته وخدمة أهله። በሱ ጥላ ስርና በዲን ኢስላም መርህ ስር ያደጉ ልጆች ሴቶቹም ወንዶቹም ኢስላምን ለማገልገል፣ የኢስላምን ትውልድ ለማገልገል፣ ጥሩ ትውልድ ለማፍራት የሚለፉ፣ የሚወጡ፣ የሚወርዱ፣ ሕይወታቸውን ገንዘባቸውን የሚለግሱለት ሃይማኖት ነው። ደማቸውን አጥንታቸውን የሚከሰክሱና ደማቸውን የሚያፈሱለት ሃይማኖት ነው። እኛ ምን ሰርተናል? ለዚህ ምን እየሰራን ነው? እኛ ነን ወይ እነዚህ ሰዎች የሚለውን ራሳችንን መውቀስ መጠየቅ ይጠበቅብናል። ما عرفت البشرية دينا خيرا منه ولا جربت الإنسانية نظاما أحسن وأكمل وأفضل وأشمل منه። ከዚህ ዲን የበለጠ የልጅን ሀቅ፣ የወላጅን ሀቅ፣ የሚስትን ሀቅ፣ የባልን ሀቅ፣ የመሪን ሀቅ፣ የአሚር የመእሙሩን ሀቅ፣ የተማሪን የአስተማሪን ሀቅ፣ የአገርን የሕዝብን ሀቅ ሁሉን ነገር ያሟላ ሁለንታዊ የሆነ ሃይማኖት አንድም ያየችው የለም። የሰው ልጅ ያየው ነገር የለም። እንደ ኢስላም ያለ ያማረ ስርዓት፣